ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቢቻል ትናንት መጀመር ነበረበት። አሁን ያለው ዕድል ዛሬ መጀመር ብቻ ነው። የህዳሴው ግድብ በጨለማ ውስጥ ለሚገኘው 60% ገደማ ለሚሆነው የኢትዮጵያ ሕዝብ ብርሃንን ይሰጣል ተብሎ በግንባታ ላይ ነው። ከ2 ዓመት ተኩል እስከ 3 ዓመት ባለ ጊዜ ውስጥም አጠቃላይ ስራው ይጠናቀቃል ተብሎ ተስፋ ተጥሏል። ግድቡ ካለው የኃይል ማመንጨት አቅም በተጨማሪ የኢትዮጵያ ቱሪዝም ዘርፍንም ወደ ሌላ ደረጃ ያሸጋግረዋል፣ ተጨማሪ የቱሪስት መዳረሻ ስፍራ ይሆናል ተብሎም እየተጠበቀ ነው። በዚህ ዙሪያ እስካሁን ምን ተሰራ? መሰራት ያለበትስ ምንድን ነው? አካባቢው በቱሪዝሙ ዘርፍ ያለው አቅምስ? ስለዚህ ጉዳይ ባለሙያን አነጋግረናል። አቶ ቴዎድሮስ ደርበው በቱሪዝም ሚኒስቴር የ strategic unit አስተባባሪ ናቸው።
ውሃን መሰረት ያደረገ ሀብት ነው። Artificial ሀይቅ አለ። ስለዚህ እሱን መሰረት አድርገን water based tourism ወይም ደግሞ የ water destination ማድረግ የምንችልበት እድል አለ። ሁለተኛው የቱሪዝም አይነት industrial tourism የምንለው ነው። Industrial tourism power plant ኡ ያለውን ቴክኖሎጂ እንዴት እንደሚሰራ፣ ምን አይነት station ኦች አሉት፣ ምን አይነት ክፍሎች አሉት፣ አጠቃላይ እንዴት operate ያደርጋል የሚለውን፣ ኃይል እንዴት ያመነጫል የሚለውን ለመማር የሚደረግ ወይ ለማወቅ የሚደረግ የቱሪዝም እንቅስቃሴ ነው። ሶስተኛው eco tourism የምንለው ecologically sound tourism፣ የተፈጥሮ አካባቢ ላይ ያረፈ ግድብ ነው። ስለዚህ የተፈጥሮ አካባቢን በጠበቀ መልኩ እጽዋት፣ አዋፍን ጨምሮ ሌሎች እንስሳትን በጠበቀ መልኩ biological gardens፣ botanical gardens እንደምንላቸው እነሱ አንድ ላይ አጣጥሞ ብዝሃ ሕይወቱን ጠብቆ ግን ደግሞ የተለያዩ የቱሪዝም እንቅስቃሴዎችን ማድረግ ይቻላል።
የኃይል ማመንጫው በራሱ ለጎብኚዎች የቱሪስት መዳረሻ ሊሆን እንደሚችል የሚያነሱት አቶ ቴዎድሮስ፣ ከዛ ውጭ ግን ቦታውን ተመራጭ ለማድረግ በዝርዝር ሊታቀዱና ሊከወኑ የሚገባቸው ጉዳዮች አሉ ይላሉ።
አንደኛው ስፖርታዊ የቱሪዝም እንቅስቃሴ ነው። ውሃን መሰረት ያደረጉ በጣም በርካታ ስፖርታዊ የቱሪዝም እንቅስቃሴዎች ማድረግ ይቻላል። Canoeing የምንለው የጀልባ መጋለብ፣ kayaking፣ የተለያዩ scuba diving የምንለው ውጭ በጣም የምንጓጓላቸው የውሃ ላይ activity ዎች ወይ ውሃ ውስጥ ወይም በውሃ surface ላይ የሚደረግ surfing፣ wind surfing ምናምን የሚባሉ በጣም በርካታ በአውሮፓም ሆነ በሌሎች ዓለማት የሚደረጉ የቱሪዝም እንቅስቃሴዎች አሉ። እኛ ጋር artificial ሀይቅ እንደመሆኑ አሁን እነዚህን የቅንጦት የሚመስሉ የስፖርታዊ እንቅስቃሴዎችን ወደ እኛ ሀገር ማምጣት የምንችልበት ሰፊ እድል አለ። Fishing ራሱ ከኢኮኖሚ እንትን ባለፈ መዝናኛ ነው እና photography የመሳሰሉ የቱሪዝም እንቅስቃሴዎች ሊደረጉ ይችላሉ።
የኃይል ማመንጫ ግድቦች ከኃይል ማመንጫነት ባለፈ የቱሪስት መዳረሻ እንዲሆን ማድረጉን ያወቁበት ብዙ ሀገራት አሉ። በዚህ ስራም ከፍተኛ ገቢን ከቱሪዝሙ ዘርፍ ያገኛሉ። አቶ ቴዎድሮስን ስለ ህዳሴው ግድብ ስናነሳ ምሳሌ አድርገን ልናነሳ የምንችለው የቀደመ ፕሮጀክት ይኖር ይሆን ወይ ብለን ጠይቀናቸዋል። እሳቸው ስለ ብራዚሉ ግድብ ልንገራችሁ አሉን።
ኢታይፑ በብራዚል እና በፓራጓይ መካከል የሚገኝ 14 ጊጋዋት ማመንጨት የሚችል እጅግ ግዙፍ የዓለማችን ፕሮጀክት ነው። ይሄ ፕሮጀክት ለብራዚል 10% የሚሆነውን የኃይል አቅርቦት የሚሰጥ፣ ለፓራጓይ ደግሞ 90% የሚሆነውን የኃይል አቅርቦት የሚሰጥ ነው። ፓራና የሚባል river ወንዝ ላይ መሰረት አድርጎ እንትን ያደረገ በጣም ምቹ ሁኔታ ላይ ይሄ ግድብ እጅግ በጣም ብዙ unique የሆኑ ገጽታዎች አሉት። አሁን ብራዚል ውስጥ one of the premier destinations፣ ብራዚል ውስጥ ተጠቃሽ ከሆኑ ግንባር ቀደም መዳረሻዎች አንዱ ይሄ ኢታይፑ የተባለ የ hydroelectric power እንትን ነው። በዙሪያው በጣም ብዙ የቱሪዝም እንቅስቃሴዎች አሉ። የቱሪዝም facility ዎች አሉ፣ ሪዞርቶች አሉ። ካራማን የሚባል በጣም ትልቅ ጀልባ ከ200 ሰው በላይ የሚይዝ ሬስቶራንቶች አሉት፣ ባር፣ የተለያዩ facility ዎች አሉት። የጀልባ እንቅስቃሴ የሚካሄድበት ነው። ይሄ ግድብ ብቻውን 900 ሺህ ቱሪስቶች በአመት ይጎበኘዋል። 900 ሺህ ማለት እኛ ኢትዮጵያ እንደ ሀገር የምትስበው ቱሪስት ራሱ 900 ሺህ አይሞላም።
ግድቡ ሰብሳቢና ጥላ ይሆናል። ቱሪዝሙን ሙሉ የሚያደርገው ግን በዙሪያው የሚሰራው ከሌሎች መዳረሻዎች ጋር የተሳሰረ እንዲሆን የሚከወነው ስራ ነው ይላሉ ባለሙያው።
ሀብቱ resource ኡ አንድ ጉዳይ ሆኖ የቱሪዝም ልማት ላይ ህይወት breathe የሚያደርገው፣ ህይወት የሚዘራው ነገር ኢንቨስትመንት ነው። ኢንቨስትመንት infrastructure፣ ለምሳሌ ታላቁ የኢትዮጵያ ህዳሴ ግድብ በአየርም በ surface ም accessible መሆን አለበት። የተለያዩ የውስጥ ለውስጥ infrastructure ኦች ሊሟሉላቸው upgrade መደረግ አለባቸው፣ ሊሟሉ ይገባል። ከዛ ባለፈ ሁለተኛ ኢንቨስትመንት ገጽታ investment in tourism facilities and services ነው። ሆቴሎች፣ ትልልቅ ሆቴሎች፣ ይሄን ግድቡን እንደ መዳረሻ ካሰብን ሆቴሎች መገንባት ይኖርባቸዋል። ሪዞርቶች መገንባት አለባቸው። Eco lodge ኦች ወይም ሎጆች፣ ሎጅ የምንለው facility ዎች መገንባት አለባቸው። ወይም እድል አለ እሱን የመገንባት። አጠቃላይ የ eco tourism infrastructure ማሟላት ያስፈልጋል።
የደህንነቱ ነገር 24 ሰዓት ክትትል እየተደረገለት በከፍተኛ ጥንቃቄና ጥበቃ እየተከወነ ያለው የግድቡ ስራ ከወደ መጠናቀቂያው እየተቃረበ ነው። ከተሰራው የሚቀረው ያነሰ ነው። አሁን የምናነሳው የቱሪዝሙ ስራስ ስራው መከወን ያለበት ከግድቡ ስራ መጠናቀቅ በኋላ ወይንስ ጎን ለጎን? ለአቶ ቴዎድሮስ ያነሳነው ጥያቄ ነው።
ጥሩ ጥያቄ ነው። አሁን ብዙ ጊዜ የቱሪዝም እንቅስቃሴውን ሲታሰብ ከተጠናቀቀ በኋላ ነው ሰው እንትን የሚያደርገው አይደለም። ቢሆን ትናንትና ነው መጀመር የነበረበት እንቅስቃሴው። ካልሆነም ደግሞ ዛሬ ዛሬ ለነገ የሚባል ነገር አይደለም፣ ዛሬ ነው መጀመር ያለበት። እንደዛ ከሆነ ተጣጥሞ ሁሉንም የልማት ፍላጎቶች አንድ ላይ አመጣጥሞ መሄድ ይቻላል። ምክንያቱም መዳረሻ ማልማት እኮ በራሱ ረጅም ጊዜ የሚፈልግ ነው። መዳረሻም ከለማ በኋላም እኮ ማስተዋወቅም ይጠይቃል። ማስተዋወቅ አለ። ስለዚህ ግድቡ ሲጠናቀቅ ከጀመረ የሚቀጥለው 10 ዓመትና 15 ዓመት ፕሮጀክት ሊሆን እሱ ሳይሆን ግድቡ ሲጠናቀቅማ አብሮ ጉብኝት የቱሪስትንም attract ማድረግ ይኖርበታል። Generate እያደረገ ሙሉ በሙሉ ሲጠናቀቅ የቱሪዝም መዳረሻነቱ መቀጠል አለበት።
የሁሉም ነገር ማሰሪያ ሰላም ነው። የቱሪዝሙ ዘርፍ ደግሞ ከምንም በላይ ሰላምን ይፈልጋል የሚሉት አቶ ቴዎድሮስ ይህንን ማድረግ ከተቻለ ያለምንም ጥርጥር የህዳሴው ግድብ ትልቁ የኢትዮጵያ የቱሪስት መዳረሻ ስፍራ ገቢም ማግኛ ይሆናል ብለውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።